ቅዱስና ኃያል የሆንክ፣ ለዘላለም እስከ ዘላለም ጸንቴ የምትኖር፣ ብቻህን በማደራ የጸና አምላካችን እግዚአብሔር ሆይ፣ እጅግ አድርገን ስለዚህ ማለዳ እናመሰግናለን። በሰላም አድረን ይሄን ማለዳ እንድናይ እድል ስለሰጠን፣ ስለፈለግነው አይደለም በሰላም ተኝተን የተነሳኑ፣ ምሕረት ቸርነት ስለፈሰሰልን ነውና ስሜ ለዘላለም ይባረክ። ሕዝባችን በሰላም ወጥቶ ስለሚገባው፣ ነጋዴ በሰላም ነግዶ፣ ገበሬ በሰላም ሰርቶ፣ ሁሉም በሰላም ወጥቶ ስለሚገባ ስለ ሕዝባችን እጅግ አድርገን እናመሰግናለን። ሀገራችን ኢትዮጵያ ስለምትባርክልን፣ ስለባረክልንም ደግሞ ምስጋናችን ወደ ማደራ ይግባልን። ዛሬ ደግሞ እግዚአብሔር ሆይ የማስተላልፈው ክቡር ቃሌ በትውልድ ልብ ውስጥ ተቀርጾ እንዲቀር ለአንተ አደራ አሳልፌ እሰጣለሁ። መንፈስ ቅዱስ ሆይ ብርቱ አንተ ነህና፣ ስለ አብ የምትተርክ፣ ስለ ወልድ የምትተርክ አንተ ነህና አንተው በእኔ ላይ አልፌ ተናገር። ክብር ሁሉ ወደ ማደራ ይግባልን። እንግዲህ ወገኖቼ ሆይ እግዚአብሔር ዘመናችሁን ይባርክልን። ይሄ ቪዲዮ የሚደርሳችሁ ሁሉ ሰላማችሁ በያላችሁበት ሁሉ አሁንም ይብዛላችሁ እላለሁ። እግዚአብሔር ከእናንተ ጋር ይሁን። መንገዳችሁ ሁሉ ቀና ይሁንላችሁ። ዛሬ ደግሞ ክቡር የሆነው እግዚአብሔር ቃል ይዤ በዚህ ሚዲያ ብቅ ብያለሁ። ዛሬ እግዚአብሔር መንፈስ ያቀበለኝ ክቡር የሆነው የሰውን ሕይወት የሚገነባ፣ ወደ እግዚአብሔር መንግሥት የሚያስጠጋን የእግዚአብሔር ቃል ስለሆነ ስሙ ለዘላለም ይባረክ። ይህን ክቡር የሆነውን የእግዚአብሔር ቃል ሁል ጊዜ እንድንፈልግ፣ ሕይወታችን እንድንገነባ ያስፈልገናል ብዬ አስተላልፋለሁ። ምክንያቱም ለስጋችን አስበን ሁል ጊዜ መርጠን ስጋችን እንደምናበላ ሁሉ፣ የሚመቸውን ሁሉ እንደምንሰጠው፣ ለሕይወታችን ደግሞ ግንብ የሚሆነው፣ ሕይወታችን የሚገነባ የእግዚአብሔር ቃል ነው። በእግዚአብሔር ቃል ሕይወታችን ከገነባን ሕይወታችን አትከሳም። ስጋ ሕይወትን ሊያሸንፍ አይችልም። አለበለዛ ስጋ ያሸንፍና ሕይወታችን ትከሳለች። ሕይወት ከከሳች ደግሞ የእግዚአብሔርን መንግሥት መውረስ አንችልም። ዛሬ ትጋት ያስፈልጋል። ሕይወታችን በቃሉ ልንገነባ ያስፈልገናል ብዬ አስተላልፋለሁ። እንግዲህ ማቴዎስ ወንጌል ምዕራፍ 13 ቁጥር 8 ላይ እንዲህ ብሏል። ስሙ ለዘላለም ይባረክ። በመልካም መሬት ላይ የወደቁ ብሎ ይናገራል ይሄ ቃል። አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይላል። አንዱም 100፣ አንዱም 30፣ አንዱም 60፣ አንዱም 30 ፍሬ ሰጠ። ይሄ እንግዲህ የእግዚአብሔር ቃል ተግባር እንድናደርግ ነው ይሄ ቃል የሚያስተምረን። ሰምተን ተግባር እንድናደርግ፣ church ብቻ ሄደን ተምረን ወጥተን ያንን ቀን ብቻ ተደስተን ረክተን ከዛ በኋላ ከልባችን እንዲጠፋ አያስፈልግም። ሁሌ ትጋት ያስፈልጋል። የተጋ ገበሬ መልካም ዘር እንደሚያገኝ ሁሉ የተጋ ክርስቲያን ሁል ጊዜ ፍሬ ያፈራል። ፍሬ ማፍራት ማለት ዕለት ዕለት church መሄድ አይደለም። ፍሬ ማፍራት ማለት እሁድ እሁድ church ብቻ መሄድ አይደለም። ከሕዝብ ጋር ሆኖ እግዚአብሔርን ማምለክ፣ በአንድነት እግዚአብሔርን ማክበር መልካም ነው። ነገር ግን ከዛ ያለፈ አለ። ዕለት ዕለት ቃልን፣ ሕይወትን ቃልን የምትመግብ ከሆነ አንተ ታድለሃል፣ አንቺም ታድለሻል። በቅንነትና በእውነት በመንፈስ በእግዚአብሔር ፊት በቤትሽ ቃልን እየተመገብሽ ሕይወትሽን እየመገብሽ የምትኖር ከሆነ አንቺ ባለጠጋ ነህ፣ አንተ ባለጠጋ ነህ። ምክንያቱም እግዚአብሔር የሚፈልገው ከኛ ትጋትን ይፈልጋል። በፊቱ እንድንወድቅ፣ ንስሐ እንድንገባ፣ ጥፋታችን በፊቱ እንድናራግፍ እግዚአብሔር ይፈልጋል። ሁሌ ትጋት ያስፈልገናል ማለት ነው። አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ ይላል። ስሙ ለዘላለም ይባረክ። እንግዲህ ይሄን እንድናደርግ ምንድን ነው የሚረዳን ካላችሁ የእግዚአብሔር መንፈስ ነው የሚረዳችሁ። እናንተ ስትቀርቡ፣ እናንተ በእግዚአብሔር ፊት ጉልበታችሁ ሲወድቅና ስትንበረከክ እግዚአብሔር መንፈስ ሁሌ በአንተ ላይ ኃይልን እየጨመረ እንድታነብ፣ አእምሮህን እየባረከ፣ ያነበብከውን ቃል በልብህ ጽላት ላይ እየጻፈልህ ዕለት ዕለት ታጥቀህ እንድትወጣ እግዚአብሔር ኃይልና ጉልበት ይሆንሃል ማለት ነው። አለ እግዚአብሔር ቃል መኖር፣ አለ እግዚአብሔር ቃል ባለጠጋ ነኝ ማለት አትችልም።
ምናልባት የቁስ ባለጠጋ፣ የገንዘብ ባለጠጋ፣ ያለ ነገር ሁሉ ከእግዚአብሔር ቃል በላይ ከሆነ ለአንተ ጥሩ አይደለም፣ ለአንቺ ጥሩ አይደለም። የእግዚአብሔር ቃል ግን የበላይ ሊሆን ይገባል። ገንዘብ ሊኖር ይችላል፣ ባለጠጋ ልትሆን ትችላለህ፣ ብዙ ነገር ሊኖር ይችላል። ነገር ግን እግዚአብሔር ቃልና እግዚአብሔር የበላይ ከሆነ አንተ እርግጥም ባለጠጋ ነህ፣ አንቺም እርግጥ ባለጠጋ ነህ። እግዚአብሔርን ቃል በተከታተልኮ ቁጥር እግዚአብሔርን መፍራት በአንቺ ላይ እየተጨመረ ይሄዳል። ባለህ ነገር እግዚአብሔርን አትበድልም። ባለህ ነገር ሰውን አትበድልም። ምክንያቱም ጸጋ እየበዛልህ መንፈስ እየፈሰሰልህ ወደ መልካም ሁሉ ይመራሃልና። ስለዚህ ምንድን ነው የሚያስፈልገው? ባለጠግነት እግዚአብሔርን ቃል የበላይ ስታደርግ እጅግን ባለጠጋ ትሆናለህ። ለዘላለምም ደግሞ የዘላለምን ሕይወት ታገኛለህ ማለት ነው። ስሙ ለዘላለም ይባረክ። አንዱም በመልካም መሬት ላይ የወደቀው 100 አፈራ። በመልካም መሬት ላይ የወደቀው 60 አፈራ። በመልካም መሬት ላይ የወደቀው 30 አፈራ። ፍሬ እንድናፈራ እግዚአብሔር ይፈልጋል። ፍሬ ማለት መንፈስ ቅዱስ በውስጥ ሆኖ የእግዚአብሔርን ክቡር የሆነውን የእግዚአብሔርን ቃል ለትውልድ ማስተላለፍ የምትችለው ፍሬ ስታፈራ ነው። እግዚአብሔርን መንፈስ ደግሞ ደስ ይሰኛል። አንተ ስትተጋ በአንተ ላይ አልፎ ሊሰራ ይፈልጋል። በአንቺ ላይ አልፎ ሊሰራ ይፈልጋል። ስሙ ለዘላለም ይባረክ። አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። የሚሰማ ጆሮ ያለው ይስማ። እንግዲህ መልእክቱ ይሄ ነው። የሚሰማ ጆሮ ያለው ይስማ። የእግዚአብሔርን መንግስት የሚያስወርስ church ብቻ መሄድ አይደለም። Church ረግጦ መመለስ፣ በዛ ስፍራ ሆኖ እንትን ማለት አይደለም። ጆሮ ያለ የሚሰማ ካለ ሁሌ ትጋት፣ ሁሌ እግዚአብሔር ፊት መፈለግ፣ ሁሌ መጽሐፍ ቅዱስን ማንበብ ያስፈልጋል። መጽሐፍ ቅዱስ የሕይወትን ግንብ ነው። ሕይወታችሁን ይገነባል። ወደ እግዚአብሔር መንግስት እንድትጠጉና እግዚአብሔርን እንድትፈልጉ ሁል ጊዜ አቅም የሚሆናችሁ የእግዚአብሔር ቃል ብቻ ነው። ስለዚህ እንድትተጉ አደራ እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። በጸሎታችሁ አስቡኝ። እግዚአብሔር አሁንም ጸጋ በያላችሁበት ሁሉ ይብዛላችሁ። Waaqayyo ammallee isin biraa ta'u። እንግዲህ ሁል Waaqayyo amma isin qarqaare hundaa yeroo hunda qaalii Waaqayyoo dubbisuudhaan gara Waaqayyootitti dhiyaadhaa hin jedha. Waaqayyo isin haa eebbisu. Nageenyi keessan bakka jirtanitti hundaa isiniif haa baay'atu hin jedha. እግዚአብሔር ከእናንተ ጋር ይሁን። ይህም ቪዲዮ የምትከታተሉ ሁሉ ዘመናችሁ ብሩክ ይሁን። በጣም እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን። አሜን።